ኤልያስ በጣም ተበሳጭቷል። ለረጅም ሰዓታት ሲደነፋና በንዴት ሲያባርቅባቸው ቆየ። ኢምራንና ሽማግሌዎቹ ያሰበውን ስላላሳኩለት ከአቅም በላይ ተበሳጭቷል። እያንዳንዷ ነገር በተፈጠረች ቁጥር እኔ ኤልያስ ነኝ፣ ተደፈርኩኝ፣ ዘራፍ እያለ የሚጮኸው ይህ ሰው ዛሬ ለረጅም ጊዜ አጥንቶና አቅዶ ያመጣው ሐሳቡ በድንገት ስለመከነበት በእጅጉ ምርር ብሎታል። እስካሁን ድረስ ከቆሙበት እንኳን ሳይቀመጡ ሲነዘንዛቸው ዋለ። ኤልያስ በእጅግ ተበሳጭቷል። አላቸውም፣ ይህ ሽማግሌ ማን እንደሆንኩኝ አላወቀኝማ። እኔ እኮ የሚገርመኝ ማንነቴን እያስተዋወቅኩት ደጋግሞ የሚረሳኝ ነገር አለ። መልካሙ ጎን ኢምራን ነገሩ በእኔ ይሳበባል ብሎ ፈርቶ የነበረ ቢሆንም እሱ ላይ አልሆነም። ከእነሱ ራስ ወርዷል። የአቅማቸውን ሞክረው እንደነበር ተረድቷቸዋል። ግን ጥላሸቱ ጋሻ አክመል ላይ አጠላ አላቸው። ከዚህ በኋላ ምን አድርጌ ስቃዩ እንደማበላው አሳየዋለሁ። የዛን ቀን ቤቱ ሄጄ በጠየቅኩት ሰዓት ለአንተ ሳይሆን ለአህመድ ነው የምትገባው ብሎ ውሻ አድርጎ ከቤቱ ሲያባረረኝ አሳይቼው ነበር። ዝቼበት እንደወጣሁኝ ይኸው አህመድን ወደ ፈጣሪው ሸኘሁለት አለ። ኢምራንና ኢክራም በጣም ደነገጡ። ከባድ ስሜት ውስጥ ገቡ። ፊት ለፊት ድምፃቸውን አውጥተው አያለቅሱ አይደነግጡ ነገር ኤልያስ ፊት ናቸው። አይተውት ሰላም የሆኑ ነገር አህመድ ነው የተገደለው። ይህን ሲሰሙ አንጀታቸው እስኪቆስል ድረስ በውስጣቸው አለቀሱ። ኤልያስ ቀጥሏል። አሁን ደግሞ ስንት ነገር አዘጋጅቼና አቀነባብሬ ያመጣሁትን እድል አበላሽብኝ። ራሴ ራሴ ጎትጉቼና አታልዬ አህመድን አስፈርሜ መልሶ ደግሞ እሱ የአህመድ ወረቀት ላይ እሷን ያስፈርማታል። ያ ማለት እኮ በእኔ ኢንቨስትመንት እነሱ ተጋቡ ማለት ነው። ሞቻለኋ። ኤልያስ መሆኔን ደግሜ ደጋግሜ ያስታውሰዋለሁ። ዛሬ እልል ባለበት ምላሱ ኡኡታን መልሶ ያዜምበታል፣ ዋይታን ያቀነቅንበታል። አንተኛው ሁለታችሁ አብራችሁ ሆናችሁ ዛሬ ማታ እኩለ ሌሊት ላይ ጋሻ አክመል ቤት ትሄዳላችሁ። በሳቀበት ጥርሱ መልሶ እንዲያለቅስ ጭልፋው ሳይደረቅ ለድግስ የተዘጋጀው ጭልፋ ሳይደረቅ መልሶ ለለቅሶ ሰው ይጠራበታል። ልጁን ምንም አይነት እንከን ሳትተው አፍናችሁ ትገሏታላችሁ። በትራስ አፍናችሁ እንድትሞት እፈልጋለሁ። ሰማኸኝ አይደል? እንድትሞት ምንም አይነት ስህተት እንዳይሰራ እንድትገሏት እፈልጋለሁ አለ። የፈረደባቸው ኢምራንና ኢክራም መደንገጣቸው ቀጠለ። እንደዛ ከነበረ ሰላም ዛሬ የግድያ ማዕት ሲሰሙ ራሳቸውን መቆጣጠር ተሳናቸው። ይተያያሉ። አይኖቻቸው ደም ለብሷል። ውስጣቸው እንደሚያለቅስ ልባቸው እንደተሰበረ ሁኔታቸው ያስታውቃል። ግን ሁለቱም በእልህና በቁጭት ውስጥ ናቸው። የተሻለ መፍትሄ ሊያመጡ እንጂ ሊሰበሩ እንደማይገባቸው በእይታ ተነጋግረው ተግባብተዋል። ኤልያስ ትዕዛዙን ቀጠለ። ከዚህ በኋላ ምንም አይነት ፈገግታ እዚህ ሰውዬ ላይ ማየት አልፈልግም። ለሁለተኛ ጊዜ ባሳሳተው ስህተት ዋጋ ይከፍልበታል። እኔ ኤልያስ አይደለሁም። ከዚህ ዕድሜው በኋላ ስቆ እንዲኖር አልፈቅድለትም። ጧሪ ቀባሪ አጥቶ በየመንገዱ አለሌ ሆኖ በሐዘን ተኮራምቶ ሲሰቃይ ማየት እፈልጋለሁ። ስለዚህ ልጁን ትገሏታላችሁ ያለምንም ስህተት አለ። እነ ኢክራም በጣም ደንግጠዋል። ግን ከዚህ ቤት ወጥተው እሷን ሊያድኗት አይችሉም። በልባቸው መመኘት በውስጣቸው ዱዓ ማድረጉን ተያያዙት። አላህ አንድ ተአምር አውርዶላቸው የተሻለ ነገር ማድረግ ይችሉ ዘንድ ተማጽኗቸውን በውስጣቸው አቀጣጠሉት። ኤልያስ ዛቻውን ዝቶና ትዕዛዙን አዞ ደከም ስላለ ልተኛ ብሎ ወደ መኝታ ቤት ገባ። የእሱ መተኛት ኢክራምና ኢምራን ወደ ኩሽና ገብተው እንዲመካከሩ ዕድል ሰጣቸው። ግን በዚህ አጣብቂኝ ሰዓት ዛሬው በዛሬ በተወሰነ እንዲህ ያለ የግድያ ውሳኔ ላይ ምንም ነገር ማድረግ አይችሉም። በቃ ለራሳቸው assignment ተሰጣጥተው በዝምታ መላ ይፈልጉ ጀመር። ምንም አያወሩም፣ ያብሰለስላሉ፣ ያሰላስላሉ። ፈርተዋል፣ ተጨንቀዋልም ጭምር። በዚህ መሃል ድንገት የግቢው በር ተንኳኳ። ልባቸው ደነገጠ። አንድ መልካም ሊጠቀሙበት የሚችል ሰው በመጣ ብለው ዱዓ እያደረጉ ማንነቱን ለማየት ወደ ሳሎን ተሯሩጠው ወጡ። ሱሌይማን በጥያቄዎቹ ተተብትቦ ግራ ተጋብቶ ሌላ አዲስ ራስ ምታት ወልዷል። ይህን ያስተዋለው ዶክተሩ እንዲህ ሲል እየመከረው ነው። ያለህበትን ሁኔታ እኮ በደንብ ተረድቻለሁ። ነገር ግን አሁን አንተ አንድ ልታግዘን የሚገባ ነገር አለ። አይኖችህን አታቸው ስለነበርና አሁን ገና ስለተመለሱ ከፍተኛ የሆነ የአእምሮ ጥንካሬና ወደ ጤነኝነት ሊያመጣ የሚችል እገዛ ያስፈልገናል። አለበለዚያ የነርቭ ጉዳይ ስለሆነ ነገሮች ወዳልተፈለገ ሁኔታ ሊሄዱ ይችላሉ። ስለዚህ እንደምንም ብለህ አሁን እየተፈጠሩብህ ያሉ የጭንቅላት ጥያቄዎችን ወደ ጎን አስቀምጣቸው ቢያንስ እንኳን አይኖችህ እስኪመለሱ በትክክል ብርሃን ማየት እስክትችል ለ48 ሰዓታት ያህል እንኳ እንድትታገሰኝ ነው የምጠይቅህ። ከዛ በኋላ ስለፈለግከው ነገር በጤነኝነት ማሰብ ስለምትችል ምንም ችግር የለውም። የፈለግከውን ነገር ማድረግ ትችላለህ። የአይኖችህ ብርሃን ከተመለሱልህ በኋላ ነገሮችን በአይንህ እያስተዋልክ የጎደሉህን ነገሮች መሙላት ትችላለህ። ድምፃቸውን አላቃቸው የምትላቸው እዚህ የነበሩት እናትና ዶክተሩንም ጭምር በአይንህ ስታያቸው ምናልባት የምታስታውሰው ነገር ይኖራል አለው ሱሌይማን። ዶክተር ምንድን ነው የምታስታውሰው ነገር የምትለኝ? እኔ ምንም አልረሳሁም። እንዴ ይሄ ሱሌይማን የሚባለው ሰውዬ ማን ነው? ቆይ ለምንድን ነው ሱሌይማን የሚሉኝ? ፊቴ ላይ የተፈጠረ ችግር አለ? መልኬ ላይ የተቀየረ ነገር አለ? እሱን ንገረኝ በቃ። ምንድን ነው የተቀየርኩባቸው? እንዴ እኔ ሱሌይማን አይደለሁም እኮ። ሱሌይማን የሚባል ሰው በህይወቴ ውስጥ እንደው በአጋጣሚ እንኳን ኖሮም አያውቅም። ምንም ምናልባት እኔን የሚመሳሰል አይነት ሱሌይማን የሚባል ሰው የሆነ ቦታ ላይ እንዲህ አይነት ነገር ተፈጥሮባቸው ከሆነ እሱን ሊጠይቁ እሱን ሊያፈላልጉ ነው እንጂ የሚገባው እንዴ እኔ የማላውቀውን ነገር ሱሌይማን ነህ እያሉኝ እኮ ሌላ የጭንቅላት ጣጣን የፈጠሩብኝ አለ። ዶክተሩ ነገሩን ሁሉ ያውቀዋል፣ ግን በዚህ ሰዓት የሚነገር ስላልሆነ ያለውን እውነታውን መንገር ፈጽሞ አይችልም አለው። እኔ እኮ ገብቶኛል፣ በደንብ ገብቶኛል። አንተ ጋር የተፈጠሩትን ነገሮች በሙሉ በደንብ አጥኛቸዋለሁ፣ በደንብ አውቄያለሁ። ስለዚህ ያሉትን ነገሮች በሙሉ አብሬህ አጠገብህ ሆኜ ከጎንህ ሆኜ እንድትፈታና ቶሎ ነገሮች እንዲገቡ ላደርግህ ዝግጁ ነኝ። ላግዝህ ማንኛውም ጉዳይ ላይ ካጠገብህ ነው ያለሁትኝ። ነገር ግን አንተም መጀመሪያ እኔን ማገዝ አለብህ። አየህ፣ የተዘጋጀልህ ክፍል ብርሃኖችን እንድታይ አይንህ እንድታለማምደው የአይምሮ ስራ ያስፈልጋል። አይምሮህ ለዚህ ነገር ሳይዘጋጅ አይንህ ብቻውን ምንም ሊያዘው የሚችል አካል አያገኝም። ስለዚህ በጣም በጣም በጥንቃቄ ነገሮችን ከዚህ በኋላ ከአይኔ በኋላ ነገሮች ሁሉ የሚደርሱት ከአይኔ በኋላ ነው፣ ማየት ከቻልኩኝ በትክክል ሁሉም ፈታለሁ በሚል እምነት ለአይኖችህ ትኩረት ሰጥተህ ሌላውን ነገር ልትረሳ ግድ ነው። ከዛ በኋላ ጉዳዩ ማንም አይወስድብህም። የፈለግከውን ያህል ጊዜ በእርጋታ አስበህ እውነቱ ላይ መድረስ ትችላለህ አለው። ሱሌይማን በሐሳቡ ተስማማ። እሺ ዶክተር፣ በቃ እሺ እንዳልክ አደርጋለሁ። ግን ማወቅ የምፈልገው ነገር እዚህ ሆስፒታል ለምን ያህል ጊዜ ነው የተኛሁት? አለው። ዶክተሩም ያው ለአይን ሕክምና ከመጣህ እንኳን በጣም ጥቂት ጊዜ ነው አለው። ሱሌይማን ደነገጠ። ምን አልክ? ለአይን ሕክምና? እኔ አይኖቼ ማየት አይችሉም ነበር እንዴ? አላይም ነበር እንዴ ዶክተር? ምንድን ነው የነገርከኝ? አለ። ዶክተሩ ነገሩን እንዳበላሸ ተሰምቶት ደነገጠ። መለስ እንዲል ብሎ እንዲህ አለው፣ እባክህ እባክህ ከነገርኩ ነገር ጋር የሚገናኝ ነው። አሁን ስለ እንደዚህ አይነት ነገሮች ማሰብ አቁም። በቃ ለተወሰነ ጊዜ ሰመመን ውስጥ ነበርክ፣ ራስህን ስተህ ነበር፣ ራስህን አታውቅም ነበር። ስለዚህ አሁን ወደ ራስህ ተመልሰሃል። መልካም ነገር ነው ይሄ። አሁን የቀረህ አይኖችህ እንዲመለሱልህ ጊዜ መስጠት ብቻ ነው። ስለዚህ አሁን ወደዛ ወደ ክፍሉ እንሂድና ለአይኖችህ ጊዜ የምትሰጥበትን ሁኔታ እናመቻች። ከዛ በእርጋታ ስለ ሁሉም ነገር እንነጋገራለን አለውና ሁለት ነርሶች እንዲያግዙት አስተባብሮ ሱሌይማንን ወደ ጨለማው ክፍል ይዘውት ገቡ። 48 ሰዓቱ አንድ ብሎ ጀመረ። ክፍል 23 ይቀጥላል። ኢምራንና ኢክራም ተጣድፈው ወደ ሳሎን ወጡ። የመጣው ሰው ማን እንደሆነ ሊያዩ ጋርዱ ከፍቶለት ወደ ሳሎን ያስገባው ሰው ማሜ ነው። ማሜ የአህመድ የልጅነት አብሮ አደግ ጓደኛው ነው። ሕይወቱን ሳይሰስት የሚሰጥለት እጅግ በጣም ይዋደደው የነበረ የልጅነት ጓደኛው። አብረው ካደጉ በኋላ አህመድ ከአባቱ ጋር ወደ ንግድ ዓለም ሲገባ፣ ማሜ ደግሞ ባገኘው የውጭ ትምህርት ዕድል አማካኝነት ወደ አውሮፓ ሄዶ ለረጅም ዓመታት በጥሩ ማዕረግ ተመርቆ እዛው ትልቅ ቦታ ላይ ስራ ተቀጥሮ የሚሰራ እጅግ ይወደው የነበረ አሁንም ድረስ ጓደኝነቱ ያልቀዘቀዘበት ተወዳጅ ጓደኛው ነው። ማሜ ለእረፍት ወደ ኢትዮጵያ በመጣ ሰዓት ሁሉ ቤተሰቦቹን ከዘየረ በኋላ ከአህመድ ጋር 2ና 3 ቀናትን ጥሩ ጊዜ ሳያሳልፍ ወደ አውሮፓ ተመልሶ አያውቅም። አሁንም በተለመደው መሰረት ለሱም ይሁን ጥቂት ስጦታ ይዞለት ወደ ቤቱ ከተፍ ማለቱ ነው። ኢምራንና ኢክራም ማሜን ሲያዩት በጣም ደስ አላቸው። ሰላምታ ሰጥተውት የሚጠጣ ነገር ሊያመጡለት ተያይዘው ወደ ኩሽና ገቡ። አሁን ወሳኝ ምዕራፍ ላይ እንዳሉ ሁለቱም ተግባብተዋል። በማሜ ካልተጠቀሙ እየመሸ የሄደው ሰዓት በፍጹም ከዚህ በኋላ ሌላ እድል እንደማይሰጣቸው አውቀዋል። ስለዚህ ማሜ ሊጠቀሙበት የሚገባ የመጨረሻ ሰው እንደሆነ ተረድተዋል። ኢክራምና ኢምራን በማሜ እንዴት አድርገው ያለውን ሁኔታ እንደሚያስተካክሉ መመካከር ጀመሩ። ማሜ በልጅነቱ መሐመድ የነበረ ሲሆን ስሙ ግን በተፈጥሮ ኮልታፋ የሆነችው እናቱ መሐመድ የሚለውን ስሙን ማሜ ከሚለው በላይ መጥራት ስለማትችል አንድም በእሷ አጠራር ሰዎች ሰምተው ስለሚስቁ፣ ሁለትም ደግሞ ከእሷ የተሻለ መሐመድ ብለው ስሙን አቀላጥፈው በሚጠሩት ሰዎች ክፉኛ ትቀና ስለነበር ማሜ ልክ ነፍስ ባወቀበት ወጣትነቱ በፍርድ ቤት ሄዶ ስሙን ከመሐመድ ወደ ማሜነት አስቀየረው ለእናቱ ሲል። ከዚያን ቀን ጀምሮ ስሙን እንደ እናቱ አሳምሮ የሚጠራ ማንም የለም። በውብ ስነ ምግባር የተቃኘው ማሜ አህመድን በጣም ይወደዋል። ዛሬ እሱን ስላጣ አይኖቹ ቤቱን ፈለግ ፈለግ ማድረግ ተያይዘዋል። ኢክራምና ኢምራን እየተማከሩ ነው። አንድ ውሳኔ ላይ ደርሰዋል። ኢክራም እንዲህ አለችው፣
ኢምራንዬ በጣም ደስ የሚል አማራጭ ነው ያገኘነው። ትልቅ እድል ነው የመጣልን እኮ። ማሜ ማለት እኮ በቃ የአህመድ እኮ ነፍስ ጓደኛ ነው። የፈለግነውን መስራት እንችላለን
አለችው። ኢምራን የተናገረችውን አልሰማም። ስሙን አቆላምጣ ኢምራንዬ ብላ ስለጠራችው እዛ ላይ ተከዘ።
ማን ያልሽኝ ኢምራንዬ
አላት። ኢክራም ተበሳጨች።
ዴ ምን ሆነህ ነው በዚህ ሰዓት ስለዚህ ይወራል እንዴ? ይኸውልህ ማሜን የመጣው የአህመድ ጓደኛ፣ ስለዚህ እንጠቀምበት፣ መፍትሄ እናምጣና እንጠቀምበት
አለችው። ኢምራንም ፍቅሯ ተነድፎ አይን አይኗን እያየ በምትለው ሐሳብ ሊስማማ ጆሮውንም አይኑንም ልቡንም ከፈተላት። ኢክራም ቀጠለች። ይኸውልህማ
በዚህም በዛም ብለን የአህመድ ነገር ትንሽ ይዘግይ፣ አንዴ ስላለፈ ማለት ነው። እቺ ልጅ ግን ማዳን አለብን። ስለዚህ ማሜ ሄዶ እንዲያድናት ማድረግ አለብን። ኢምራን አሁኑኑ ሄደህ ጁሱን እያቀረብክለት አጠገቡ መቀመጥ አለብህ። በቃ ቀስ ብለህ ንገረው ዛሬ ሄዶ እንዲያድናት። እሷንም አብሶ ደግሞ ጋሻ አክመልን ብቻቸውን ካገኟቸው በእልህ ተነሳስተው እሳቸውንም ስለሚገሏቸው ሁለቱንም ራሱ ጋር እንዲያረጋቸው ከዛ ቤት እንዲያርቃቸው ንገረው። ቀስ አድርገህ ንገረው። በቃ ጋርዶቹ ሳይሰሙ ሄደህ ንገረው
አለችው። ኢምራን በሐሳቧ ተስማምቶ ጁሱን ይዞ ወደ ሳሎን ወጣ። ግን እንዳሰበው አልሆነም። እነሱ ሐሳብን ለማምጣት በሚመካከሩበት ሰዓት ጋርዶቹ ኤልያስን ቀስቅሰውት ከማሜ ጋር ጦስ ያለ ወሬ ውስጥ ገብቷል። ኤልያስ አህመድ ለሥራ በሄደበት ቤቱን እንድጠብቅለት አደራ ያለኝ የቢዝነስ ጓደኛው ነኝ ብሎ ማሜን ስላሳመነው ጥሩ ጨዋታ ይዘዋል። ማሜም የአህመድን ቤት የሚጠብቅ መልካም ሰው ስላገኘ ደስ ብሎት የሆድ የሆዱን ያወራዋል። ኢምራን ነገሩ እንደከሸፈ አስቦ ጁሱን አስቀምጦ ወደ ኢክራም ተመለሰ። አሁንም ሌላ መላ ፍለጋ ውስጥ፣ ሌላ ሌላ ሐሳብ ውስጥ። ከቆይታ በኋላ ኢክራም እንደተለመደው መላ መጣች። ያመጣችውን መላ ለኢምራን ነገረችው። ከቅድሙ ሐሳብ ይሄኛውን ይበልጥ ወደደው። ጥንቃቄ የሚፈልግ ቢሆንም ከተሳካ ግን ምርጥ መላ እንደሆነ ኢምራን አምኖ ተስማማ። ሊያደርጉት ወደ ሳሎን ወጡ። ኢምራን ጀመረ።
ማሜ ከሩቅ መንገድ ነው የመጣው አይደል?
አለው። ማሜም አዎንታ መለሰለት። አህመድና ማሜ በልጅነት አንድ ሰፈር የነበሩ ቢሆንም ማሜ ወደ ውጭ ሄዶ ጥሩ ሕይወት ከጀመረ በኋላ ለቤተሰቦቹ ከዚህ ሰፈር ራቅ ያለ ቦታ ቤት ገዝቶላቸው እዛ ነው የሚኖሩት። ስለዚህ ከሩቅ ቦታ መምጣቱን አልሸሸገም። ኢክራም ቀጠለች።
ስለዚህ በእርግጠኝነት የመግሪብ ሰላት አልሰገድክም አይደል?
አለችው። ማሜም አዎን ሲል መለሰላት። እኮ በቃ ስገዷ፣ እኛም ስላልሰገድን ከእናንተ ቀጥሎ እንሰግዳለን። እዚህ አካባቢ እኮ መስጊድ በቅርብ ስለሌለ ነው። ስለዚህ እኔ የውዱ ውሃ ላዘጋጅልህ፣ በዛውም ሽንት ቤቱ ውሃ ስላልተደፋበት ውሃ ልድፋልህና ላዘጋጅልህ አይሻልም? አለች። ኢምራን ደግሞ እኔ መስገጃ ላምጣ ብሎ ወደ ጓዳ ገባ። ኤልያስ ሁኔታቸው አላማረውም። ኢክራም ወደ ሽንት ቤት አምርታ በሽርጥ ኪሷ ውስጥ ይዛው የነበረውን ከሰል ፈርክሳ ወጣችና ነጩ የሽንት ቤቱ ግድግዳ ላይ እንዲህ ስትል ጻፈች። ማሜ፣ አጠገብህ ያለው ሰውዬ የአህመድ ገዳይ ነው። ገድሎት ሲያበቃ አዲሱን ሚስቱን እንዲህ እንዲህ የሚባል ቦታ እንዲህ የቤት ቁጥር የምትኖር ሴት እሷንም አባቷንም ለመግደል ዛሬ ማታ እቅድ አቅዷል። ስለዚህ ቀስ ብለህ ከሰገድክ በኋላ ምንም ሳታስታውቅ ውጣና ካሉበት ወስደህ አንተ ጋር ሸሽጋቸው። አደራ ማሜ፣ አህመድን ገለውታል። ከዛ አልፎ ተርፎ እሷን ሊገሏት ነው። እንዴትም አድርገህ ለጓደኛህ ድረስለት። ሰውየው ጋርዶችና ሌሎች ነገሮች ስላሉት በፍጹም ልትነጋገር እንዳትሞክር፣ ሳታስታውቅ ውጣ። ይህን ጽሑፍ እንዳነበብከውም በደንብ አድርገህ በውሃ አጥፋው። ካነበበው ቆዳችንን ገፎ ነው ደመ ከልብ የሚያረገን ብላ ጻፈችና ወደ ሳሎን ወጣች። ማሜ አሁን መግባት ትችላለህ አለችው። ማሜም በእሽታ ከመቀመጫው ተነሳ። ግን እንዳሰቡት አልሆነም። ነገረ ስራቸው ያላማረው ኤልያስ
በጣም ይቅርታ አድርግልኝ ማሜ፣ ከእንቅልፌ እንደነቃው አንተን ሳይህ ያው ይሉኝታ ይዞኝና አክብሬህ የአህመድ ጓደኛ እንደሆንክ ስለማወቅ ነው ወደዚህ የተቀመጥኩት እንጂ ውሃ ሽንት በጣም ወጥሮኝ ይዞኛል። ቀድሜ ብገባ ፍቃድህ ከሆነ
አለው። ማሜም ኧረ ምን ችግር አለው ግባ ሲል ፈቀደለት። ኤልያስ ወደ ሽንት ቤቱ አመራ። ኢክራምና ኢምራን ነፍሳቸው ልትወጣ ምንም አልቀራቸውም። መሬት ተሰንጥቃ ብትወጣቸው ይመርጣሉ። በፍርሃት በላብ ተጠመቁ። እንዳለቀላቸው አመኑ። ኤልያስ ወደ ሽንት ቤቱ ሄደ። ኡማ መንገድ ላይ እጅግ አሳዛኝ በሆነ ሁኔታ ዶፍ ዝናብ ላያቸው ላይ እየወረደ በለቅሶ ታጅበው ራሳቸውን ጥለው እየተጓዙ ነው። እኒህን ሁሉ ዓመታት ለሱ ሲሉ ሕይወታቸውን ገብረው በቆሎ ቸርቻሪ ሆነው ዝቅ ብሎ ያኖሩት ሱሌማን ከነመፈጠራቸው ረስቷቸዋል። ይህንን ነገር ሰምተው አምነው መቀበል አልቻሉም። አይኖቹ ማየት ሳይችሉ ሳያዩ መኖርን አብረውት እየኖሩ ያለማመዱት የነበረውን ጉድለት ሁሉ አብረውት ሰቀቀኑን ሁሉ ሲቃውን ተቀብለው ለዚያ በቁትና ሕይወታቸውን ትተው ሕይወት የሰጡት ሱሌማን ከነመፈጠራቸው ትዝም ላይለው ረስቷቸዋል። ይህም መቀበል ስላልቻሉ እንባቸውን እየዘሩ ልክ እንደ ሕፃን ልጅ ስቅስቅ ብለው እያለቀሱ በዝናብ ወጀብ ሰው ጉድ እስኪል ድረስ ሳይጠለሉ ይሄዳሉ። እውቁ ኮሜዲያን ቻርሊ ቻፕሊን እንደሚለው ዝናብ በዘነበ ጊዜ ማልቀስ እወዳለሁ፣ ምክንያቱም የዝናቡ እርጥበት እንባዬን ይጋርድልኛልና ብሎ እንደተረተው እሳቸውም እያለቀሱ እንደሆነ በማያስታውቅ የዝናብ ሁኔታ አስፋልቱን በእግራቸው እየኳተኑ ወደ ቤት ያመራሉ። ኡማ ተስፋ ቆርጠዋል። በጣም ልባቸው ተሰብሯል። አሁን አንድ ውሳኔ ላይ ደርሰዋል። ቀጥታ እየሄዱ ያሉት ወደ ቤታቸው ነው። እንደደረሱም ዕቃቸውን ሸክፈው ሻንጣቸውን ዘግተው ፌስታላቸውን ቆጥረው ወደ ሀገራቸው አዲስ አበባን ለቀው ወደ ነበሩበት ሊመለሱ ከውሳኔ ደርሰው ወደ ቤት አመሩ። ክፍል 24 ይቀጥላል።